ሰላም አለይኩም ወበረካቱ ወረህመቱላህ። ለሙስሊም ወንድሞችና መምህራን ኡስታዞች አድርሱልኝ። ኢየሱስ ክርስቶስ አምላክ እንደሆነ ቁርአን እንዲህ በማለት ይዘግባል። ሰላም አለይኩም ወበረካቱ።
ይሄ ጴንጤ ሙስሊሞች ወደ እሱ እምነት እንዲመጡለት የሙስሊሞችን የእምነት አልባሳት እየለበሰ psychological ጨዋታ በመጫወት ነው ጥሪ የሚያደርገው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጄ ሪአክሽን ቤተሰቦች እንዴት ናችሁን? ዛሬ በአዲስ ቪዲዮ መጥቻለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ እንደተለመደው እንግዲህ አንዳንድ ፓስተሮች ጀለቢያ ለብሰው ጭራሽ ከቅዱስ ቁርአን ላይ ለማስተማር እየሞከሩ ነው፣ ማለት እየቀጠፉ ሙሉን ሳያነቡ ማለት ነው። እንግዲህ ኡስታዝ ኦሳማ በዚህም አጋልጧቸዋል። እስከ መጨረሻው ድረስ የምትከታተሉ ከሆነ የምታየው ነው የሚሆኑ። ሌሎች ምርጥና አስተማሪ ቪዲዮዎች አሉ። ታዲያ ቪዲዮ እንደተለመደው ሁላችሁ like like በማድረግ እንዲጀምሩ ጋብዛለሁ። ቪዲዮ እንዲዳረስ ደግሞ share አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አይረሳ። የፕሮግራማችን ስፖንሰር ኢትዮ ሳዳት አረቢያን መጅሊስና ፈርኒቸር ነው። በኢትዮ ሳዳት አረቢያን መጅሊስና ፈርኒቸር ጥራታቸውን የጠበቁ የፈርኒቸር ውጤቶች እንዲሁም ውብ መጅሊሶችን ማግኘት ይችላሉ። ወረ ይበሉ ይሉናል ኢትዮ ሳዳቶች። በቀጥታ ወደ ቪዲዮ።
የዛሬው መልእክት አብዛኛዎቻችን በጣም የሚያስፈልገን መልእክት ነው። ይህንን መልእክት ያስተላልፈልን ወንድ ይሁን አሊያም ሴት ትሁን የሚታወቅ ነገር የለም። ነገር ግን በጣም ያስፈልገናል። ለምትወዱት ሰው share አድርጉለት። ምን ይላል መሰላችሁ? ድህነት ከተጫነህ፣ ችግር ከከበበህ፣ ማጣት ከወረረህ ሰለዋት አብዛ። ስስታምነት ከተጠናወተህ፣ እያለህ ማካፈል ከተሳነህ፣ ራስ ወዳድና ለመስጠት እጅህ ከተሳሰረብህ ሰለዋት አብዛ። ሰለዋት ድህነትን ያስወግዳል፣ ከስስታምነት ያጠራልና የሚል አጭር መልእክት አስተላልፎልናል። አያስፈልገንም ታዲያ? ይህንና መሰል የሆኑ መልእክቶች ወደ እናንተ እንዲደርስ ይህንን አዲሱን የፈዘኪር account follow ማድረጋችሁን አትርሱ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አላሁመ ሰሊ ወሰሊም ወባሪክ አላ ሙሐመድ ወዓላ አሊ ሰይዲና መሐመድ። እውነት ነው፣ ሰለዋት እንግዲህ በርካታ ጥቅሞች ነው ያሉት። ለመረጋጋት፣ አላህ ሪዝቃችን እንዲያሰፋልን፣ ባለ ነገር ደስተኛ እንድንሆን ሰለዋት እጅግ በጣም ጠቃሚ ነውና ሁላችንም ሰለዋት እናውርድ፣ ሰለዋት እናብዛ።
እድሜው ስንት ነው?
62።
62 ምን ይመስላል? 62?
እንግዲህ ወላሂ እሱ በዚህ በቀላሉ ዝም ብሎ የሚገለጽ አይደለም።
ወጣት እያሉ ማለት ምን ነው ባደርገው ወይ ደግሞ ባላደርገው ብሎ የሚቆጩበት ነገር አለ?
ይሸውዳል ወጣትነት ታውቃለህ። በብዙ ነገር ጎራ ማለት ግራ ቀኝ ያልክ ያው ምናልባት በአንድ ነገር ላይ ካላለምክ ቶሎ ይሸውዳል ወጣትነት። እኔ ሳላቅ ነው ያለፈኝ አመለጠኝ ማለት ነው። ይሄ ነው ብሎ አይቆጠርም። በእርግጥ ያው ብዙ አመልጦኝ ነው የመጣ። እንግዲህ ምን ታደርጋለህ? ያው አሁን መጨረሻ ላይ ነው ያለነው። ተመስገን ያል ብዙዎች ወደፊት ካለ ኖርን ያላ ያለውን ማይል ኖሬን ነጋት ብለው ማይል ነው።
አንድ ነገር እስቲ ምከሩ ስለዚህ ትውልድ።
በወጣትነት ሁሉ ነገር የሚቀረው በትምህርትም ሆነ ንግድም ሆነ ሞያም ሆነ በወጣትነት ካላገኘ ጊዜ አሳልፈ ምንም እንደኛው እዚህ እንደዚህ እንትን ብለህ መቅረት ነው። ምንም የሚገኝ ነገር የለም። ሁሉም ነገር በወጣትነት ካልተገኘ መቼም አይገኝም ብዬ አስባለሁ፣ በራሴ ላይ ሲያው ማለት ነው። እና አይዞ በርቱ።
እንግዲህ እንደተመለከታችሁት በእድሜ ገፋ ያሉ ወደ 62 ዓመት የሆኑ ትልቅ ሰው ስለ ወጣትነት መክረዋሉ፣ ወጣቶችን ማስጠንቀቀዋሉ። ሁላችንም ልንጠቀምበት የሚገባ stage ነው ወጣትነት ማለት በጣም ወሳኝ እድሜ ነው። ይህንን እድሜ ከተጠቀምነው መጨረሻችን ያምራል። ይህንን እድሜ በአግባቡ ካልተጠቀምነው፣ መጥፎ ቦታ ላይ የምንውል ከሆነም፣ ጥሩ ነገር ማናደርግበት ከሆነ በወጣትነታችን መጨረሻችን አያምርም፣ ቁጭት ነው የሚሆነው። እና በቻልነው መጠን ወጣትነታችን በስራ፣ በኢባዳ፣ ከአላህ ጋር ያለን ነገር በማሳመር፣ ከቤተሰቦቻችን ጋር ያለንን ነገር በማሳመር ወጣትነታችን ልናሳልፈው ይገባል። ወጣትነታችን በአግባቡ ልንጠቀምበት ይገባል ብዬ አስባለሁ። አላህ ሱብሓነሁ ወተዓላ ወጣትነታችን የምንጠቀም ያደርገን።
ተናደህ ሰብር ማድረግ ቀላል ነገር ነው አይደለም። ንዴትን ለመቆጣጠር ሰብር ያስፈልጋል። የማይገባ ንግግር ላለመናገር ሰብር ያስፈልጋል። በንዴት ውስጥ ሆነ ሚዛናዊ calculation ያለው ሚዛናዊ ንግግር ለመናገር ሰብር ያስፈልጋል። ህይወት በአጠቃላይ አኽላቅ ለመገንባት ሰብር ያስፈልጋል። ለዛ ነው وإنك لعلى خلق عظيم፣ ሱረቱል ቀለም ምዕራፍ 68 ቁጥር 4፣ وإنك لعلى خلق عظيم፣ አንተ በታላቅ ስነ ምግባር ላይ ነው ያለው ካለ በኋላ ሲጨርስ ሱረቱል ቀለም እንዳልታውቃለህ فاصبر لحكم ربك، فاصبر لحكم ربك። ሱረቱል ቀለም ላይ ن والقلم وما يسطرون إنك لعلى خلق عظيم አላቸውና አራተኛው አያ ላይ መጨረሻ ሱራ ላይ ስንመጣ ለጌታ ውሳኔ ለጌታ ፍርድ ታገስ አለ። ለምን? وإنك لعلى خلق عظيم። እዚህ لعلى خلق عظيم ላይ ያደረሰ፣ የታላቅ ስብዕና ባለቤት ያደረገ the pinnacle of character is صبر። የስብዕና ጥጉ ምን ስለሆነ ነው? ትዕግስት ስለሆነ። ትዕግስት የሌለው ስነ ምግባር ምንም ስነ ምግባር ይባላል።
እውነት ነው ኡስታዘና፣ ሰብር እጅግ በጣም ወሳኝ ነገር ነው። ህይወታችንን የሚያስተካክለውም የሚያበላሸውም ትዕግስት በማጣታችንና ትዕግስት በመኖራችን ነውና አላህ ስብሐነሁ ወተዓላ ታጋሾች ያድርገን። ትልቅ ስነ ምግባር እንዲኖረን ከፈለግን በትዕግስት ላይ መቆየት አለብን ብዬ አስባለሁ። አላህ ደግሞ ምን ብሎናል? የሰው ልጆች በሙሉ ኪሳራ ላይ ናቸው በእውነት ላይና በትዕግስት ላይ የጸኑ ሰዎች ሲቀሩ ብሎ አላህ ስብሐነሁ ወተዓላ በቅዱስ ቁርአኑ ነግሮናልና ስለዚህ እኛ ኪሳራ ላይ እንዳንሆን ታጋሽ ሰው መሆን አለብን ብዬ አስባለሁ። አላህ ትዕግስቱን ይስጠን። አሁንም ወስዳችሁ ወደ መጨረሻው ቪዲዮ ነው። እንግዲህ ከቅርብ ጊዜ ወዲህ አንዳንድ ፕሮቴስታንቶች የሙስሊም ጀለቢያ እየለበሱ የራሳቸውን ስብከት ለመስበክ ጥረት ያደርጋሉ። ከቁርአን ላይ መዞ ለራሱ ጥቅም ለማዋል ሲሞክር እንግዲህ እጅ ከፍንጅ ተይዟል። እስቲ ቪዲዮን እንመልከትና ከዚያ ራሳችን ሀሳብ አስተያየት እንሰጥበታለን።
ሰላም አለይኩም ወበረካቱ ወረሐሚቱላ። አቤት። ሰላም አለይኩም ወበረካቱ ወረሐሚቱላ። የአላህ ምህረትና እዝነት በሁላችንም ላይ ይሁን። በእርግጥም ዛሬ አንድ ጥያቄን ይዤ ወደዚህ መጥቻለሁ። Share እያደረጋችሁ copy link ና repost እያደረጋችሁ ለሙስሊም ወንድሞችና መምህራን ኡስታዞች አድርሱልኝ። አንቀጽ አሊ እምራን ላይ ከቁጥር 49 ወደ እስራኤል ልጆችም መልእክተኛ ያደርገዋል ይላል። እኔም ከጌታዬ ዘንድ በተአምር መጣኋችሁ። እኔ ለእናንተ ከጭቃ እንደ ወፍ ቅርጽ እፈጥራለሁ፣ በእርሱም እተነፍስበታለሁ። በአላህ ፈቃድም ወፍ ይሆናል። በአላህ ፈቃድም ወፍ ይሆናል። በአላህ ፈቃድም፣ በአላህ ፈቃድም፣ በአላህ ፈቃድም።
አሁን እዚህ ላይ ከጭቃ ወፍ ይሰራና ያ የሰራው ወፍ ላይ በአላህ ፍቃድ የሰራው ከጭቃ የሰራው ወፍ ምን ይሆናል? ነፍስ ይገባበትና ወፍ ይሆናል ነው ያለው። አንተ ውሸታም! የት አለ ኢየሱስ ጌታ ነው የሚል ነገር?
ኢየሱስ ክርስቶስ አምላክ እንደሆነ ቁርአን እንዲህ በማለት ይዘግባል። ሰላም አለይኩም ወበረካቱ ወረሐሚቱላህ። የአላህ ምህረትና እዝነት
يا جماعة اسمعوني جيدا። ይሄ ጴንጤ ሙስሊሞች ወደ እሱ እምነት እንዲመጡለት ምን እያደረገ ነው? የሙስሊሞችን የእምነት አልባሳት እየለበሰ psychological ጨዋታ በመጫወት ነው ጥሪ የሚያደርገው። አልሐምዱሊላህ እኛ ሙስሊሞች ግን ሰዎች ወደ ኢስላም እንዲመጡ ሲባል የተቃራኒውን እምነት ሃይማኖት ተከታይ አልባሳት በመልበስ የቄስ ልብስ ምናምን አልሐምዱሊላህ እንጠየፋለን። በእስልምናችን ድራማ መልከስከስ ይጠላል። እስልምና ቀብረር ያለ ሃይማኖት ነው። አንድ ይህንን ያዙልኝ። ሁለተኛ point ኤ፣ ይሄ ግለሰብ ሙስሊሞች ወደ እሱ እምነት እንዲመጡ ብሎ የሙስሊሞችን አልባሳት በመልበስ ድራማ ሲሰራ repost፣ share፣ like ያደረጉ ሰዎችን ተመልከቱ። የእሱ እምነት ተከታዮች ማለት ነው። እንደሱ አይነት አስተሳሰብ ያላቸው ማለት ነው። ብዛቱን ተመልከቱ። ወደኛ ደግሞ ኑ። አሁን እኛ ጋር አንድ ግለሰብ አሁን ለምሳሌ እኔን ውሰዱኝ፣ የቄስ ምናምን ነገር ለብሼ ሰዎችን ወደ ኦርቶዶክሶችን ወይ ደግሞ ጴንጤዎችን ወደ እስልምና ብጣራ ሙስሊሙ ይደግፈኛል? ይሄ ሙስሊሙ ማህበረሰብ ይደግፈኛል? ወላሂ አይደግፈኝም። ስራዬን ያጣጥለዋል። እንደዚህ አይደረግም ነው የሚለኝ። አያችሁ፣ እስልምና ይሄ ነው። በድራማ በውሸት የሚደረግን ስራ ሙስሊሙ ለራሱ ይቃወማል። እዛ ጋር ግን ምን ይደረጋል? Repost ምናምን ነገር ይደረጋል። Okay፣ በጣም share ይደረጋል ምናምን ነገር። የማጭበርበሩ ስራ በቃ በጣም ተደጋፊነት በቃ ድጋፍ አለው ማለት ነው። እንግዲህ በእምነት ደረጃ ማለት ነው። እንግዲህ ተመልከቱ፣ አላህ ያሳያቸው። ልዩነታችንን ተመልከቱ። አልሐምዱሊላህ እስልምና የቱን ያህል ከፍ እንዳደረገን ተመልከቱ።
እንግዲህ እንደተመለከታችሁት ነው። ፓስተር ነን ባዩ ጀለቢያ ለብሶ ኮፍያ አድርጎ ቅዱስ ቁርአን ይዞ ኡስታዝ መስሎ እንግዲህ ለማጭበርበር እየሞከረ ነበረ። ወደ ፕሮቴስታንት እምነት እየተጣራ ነበረ። ከቅዱስ ቁርአን ላይ እየቀጠፈ ማለት ነው። ኢየሱስ ጌታ ነው የሚል የለም ቅዱስ ቁርአን ላይ። ነገር ግን ኢየሱስ ጌታ ነው ይኸው ማስረጃ እያለ የሌለ ውሸት እየቀባጠረ ነበረና ይህ ነገር እጅግ በጣም የተሳሳተ ነገር ነው። አንዳንድ ፓስተሮች ልትታረሙ ይገባል ብዬ አስባለሁ። እንደዚህ አይነት ስህተቶች ማቆም አለባችሁ ብዬ አስባለሁኝ። እነሱ ብቻ ሳይሆን ግን አማኙም ምዕመኑም ይህንን ነገር ማበረታታት የለበትም፣ share ማድረግ የለበትም፣ repost ማድረግ የለበትም። ምክንያቱም ግልጽ ማጭበርበር ነው የያዙት።
ካላመኑበት ሙስሊም ካልሆኑ ለምን ጀለቢያውን ይለብሳሉ? ለምን ኮፍያውን ያደርጋሉ? በተደጋጋሚ በእንደዚህ አይነት ነገር መሸወድ የለባቸውም። ጭራሽ የሃይማኖት አባት ተብለው የሙስሊም ጀለቢያ ምናምን ለብሶ ሲሰብኩ አስቡት። አሁን ኡሳማ ጀዋር እንዳለው ወይ የቄስ ልብስ ሊሆን ይችላል፣ ወይ የፕሮቴስታንቶችን ልብስ ወይ መስቀል ምናምን አድርጎ አንድ ኡስታዝ ለመስበክ ቢሞክር እኛ እንዴት ነው ዝም እንላለን ወይ? ሙስሊሙ በታሪክ አይልም እና ምእመኑም እንደዚህ አይነት ነገር ሊቃወም ይገባል ብዬ አስባለሁ። እነዚህ አጭበርባሪ ፓስተሮቹ እንኳን already ስላበዱ ነው፣ እነሱ ገንዘብ ስላሰከራቸው ነው። ምእመኑ ግን መሸወድ የለበትም ብዬ አስባለሁ። እንደዚህ አይነት ጉዳዮች ደግሞ በህግ መያዝ አለባቸው ብዬ አስባለሁኝ። ምክንያቱም ከዚህ በፊት መጅልስ እንግዲህ እንደዚህ በተለያየ የሙስሊምን አልባሳት ተጠቅመው የራሳቸውን ስብከት የሚሰብኩ እንግዲህ እከሳለሁ ብሎ መጅሊስ ከዚህ በፊት መግለጫ አውጥቶ ነበርና ይኸው እኛ ጥቆማ እየጠቆምን ነው። እንግዲህ መጅሊስ እንዲከስ በዚህ አጋጣሚ እንጠቁማለን። ለማንኛውም ለዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበር። ቪዲዮን ከወዳችሁ እንደተለመደ ሁላችሁም like like አድርጉ። ይህ ቪዲዮ እንዲዳረስ ደግሞ share አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ የደወል ምልክቷን ይጫኑ። ኢንሻአላህ በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኢትዮ ሳዳት አረቢያን መጅሊስ ጥራትና ጥንካሬን ለደንበኞቹ ይመርጣል። ለአዲስ ጎጆ ወጪ ሙሽሮች ታላቅ ቅናሽ አድርጎ እየጠበቃችሁ ነው። አብሮነታችሁና ፍቅራችሁ ያማረ እንዲሆን እየተመኘን ለሳሎናችሁ ውበት መጅሊስ፣ ምንጣፍና መጋረጃ ከልዩ መስተንግዶ ጋር አቅርበናል። ከአረቢያን መጅሊስ በተጨማሪ የፈርኒቸር ውጤቶች፣ ዘመናዊ አልጋና kitchen cabinet ኦችን እኛ ጋር ያገኛሉ። ለቤቱ የ finishing ሥራ እኛው እንጨነቃለን። በነፃ የትራንስፖርት አገልግሎት ደጆ ድረስ እናደርስሎታለን። አድራሻ ቁጥር 1 ቤተላሚፋ ቺክን አጠገብ፣ ቁጥር 2 መርካቶ ማርስ የገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ቁጥር 3 ቤተል ቢጫ ፎቅ አጠገብ። ኢትዮ ሳዳት አረቢያን መጅሊስ ምንጣፍና ፈርኒቸር።